እሺ ውዶቼ፣ እንግዲህ በመጨረሻ እንደዚህ የሚያምር ሰላጣ ሆኗል ማለት ነው። ሰላጣዬ በጣም ቀላል እና healthy የሆነ ነው። አዎ፣ አንደኛ የሆነ ሰላጣ ነው። ለእኔ ወድጃለሁ። Color ኡ ምኑ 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 በጣም ያምራል። ቪዲዮአችንን አብረን እስከ መጨረሻው እናያለን። ከዛ በተረፈ ሰላጣችን እየበላን እናጣጥማለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ከኔ ጋር ያለ ሰላም ጤና ፍቅር ከእናንተ ጋርም እንዲሆን የዘውትር ምኞቴ ነው። ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። የአላህ እዝነት ረህመት ሰላም አይለያችሁ እላለሁ ማለት ነው። እሺ። Hello everyone, welcome to my house. My name is Fafis. Thank you so much for everything coming support my YouTube channel. Thank you, thank you so much. Thank you all friends, all YouTube family. Thank you so much. Today is I am cooking health salad, diet salad. So vegetable, health, simple. I love it. Let's go. እሺ፣ ተመልሰን መጥተናል። እንግዲህ ወደ ሰላጣው። ለሰላጣዬ የሚያስፈልጉኝ አትክልቶች አሉ። እዚህ ጋር እንደምታዩት cucumber እየከተፍኩ ነው ያለሁት። በነገራችን ላይ ይሄ ቀለል ያለ ለራት የሚሆን ሰላጣ ነው ማለት ነው። እንግዲህ ሰላጣ ለጤና ጥሩ ነው። ስለዚህ ስለሆነም እኔ እየሰራው ነው። እንደምታዩት ለሰላጣዬ የተጠቀምኩትኝ አንድ cucumber፣ አንድ ቲማቲም፣ የተወሰነ የሰላጣ ጎመን፣ cheese ተጠቅሜያለሁ ማለት ነው። እንግዲህ በመጀመሪያ እንደምታዩት ሰላጣውን በዚህ መልኩ cucumber ኡን ከከተፍኩኝ በኋላ ሳህኑ ላይ በክብ በክቡ እያደረግኩኝ ነው የምደረድረው። በክብ በክቡ የምደረድረው ደግሞ ዲዛይን እንዳወጣ ማለት ነው። ዲዛይን እንዳወጣልኝ በክብ በክቡ ደረድረዋለሁ። እንደዚህ እያደረግኩኝ ስሩና ሞክሩት። በጣም ቀላል ነው፣ ያምራል። በነገራችን ላይ ምንም የጨመርኩት የቀነስኩት ነገር የለም። ሁላችንም everyday የምንሰራው ሰላጣ ነው። ነገር ግን እኔ የቀየርኩትኝ ዲዛይኑን ነው። እኔ ብዙ ጊዜ ምግብ ስሰራ ደስ ሲባለኝ በራሴ style በራሴ mood ነው የምሰራው። በዚሁ አጋጣሚ ያው እንግዲህ መዳምን አመሰግናለሁ። ምክንያቱም ይሄን ስሪ ይሄን ስሪ ብላ አታጨናንቀኝም። በራሴ ፍላጎት ነው የምሰራው ምግብ ማለት ነው። So እንደምታዩትኝ እንግዲህ cucumber የሚበቃኝን ያክል ከትፌያለሁ። አሁን የሚሆነው ምን መሰላችሁ? ሙቀቱ ልነግራችሁ አልችልም። በጣም ነው የሚሞቀው የሳውዲ አየር፣ ኧረ ጉድ! እና ሙቀቱ ነው እኔን ራሱ ትንፋሽን ጥርጥር የሚያደርገው ማለት ነው። ውሃ ያስጠጣል። ውሃ ልጠጣ። እሺ፣ ከዛ በመቀጠል እንደምታዩት የሚያስፈልገኝን ቲማቲም እየከተፍኩ እገኛለሁ። ቲማቲሙም ያስፈልገኛል። ቲማቲሙን ግማሽ ቲማቲም ነው የምወስደው፣ ግማሹን መጨረሻ ላይ ለዲዛይን እጠቀመዋለሁ ማለት ነው። አሁን እንደዚህ ግማሹን መጀመሪያ በቁመቱ በቁመቱ ስንጥቅጥቅ ካደረግኩትኝ በኋላ እንደዚህ በቁመቱ ከልክ በዛኛው style ከከተፍኩትኝ በኋላ እንደዚህ እየወሰድኩኝ መሀል ላይ መሀል ላይ የአበባ ቅርጽ፣ የጽጌረዳ አበባ ቅርጽ እንዳመጣልን ማለት ነው። መሀል ላይ መሀል ላይ አደርጋለሁ። ምክንያቱም በጣም ቆንጅዬ የሆነ አበባ ቅርጽ ይሆንልናል፣ አበባ ይሆንልናል ልላችሁ ነበረ። አበባ ይበላል እንዲያቺ ምን ሆነች ነው ምናምን ምናምን ከዛ ትሉና በቃ ነበረ ማለት ነው። በነገራችን ላይ አበባ ይበላል። ለምሳሌ የሮዝ አበባ ፍሬ ይጠጣል። የሮዝ አበባ ፍሬ ይበላል። ደግሞ ኬክ ሲሰራ ከአጀንዳ ይለውጣ ነው እንጂ ኬክ ሲሰራ ከኬክ ላይ የሚደረግ አበባም አለ ማለት ነው። ሮዝ አበባ ብዛት ይበላል። እሺ፣ አሁን ቲማቲሜን እንደዚህ ደርድሬ ከጨረስኩኝ በኋላ next የሚሆነው የሰላጣ ጎመኔ ነው ማለት ነው። የሰላጣ ጎመኔ እንደዚህ በምታዩት መልኩ ቆራርጠዋለሁ። ጨርሼ ድቅቅ አላደርገውም፣ የተወሰነ ነው የምወስደው። ምክንያቱም ከየሁሉም አይነት ስለማደርግ ለአንድ ሰውም ስለሆነ እንዲበዛ አልፈልግም። So ይሄ ይበቃል ማለት ነው። እሺ፣ ከዛ ስትላላችሁ ወይኔ ግን እኔ ለምንድን ነው ሁሌ ቪዲዮ record ሳደርግ የሚያዛጋኝ እናንተ ሰዎች ታውቃላችሁ? አሁን ደግሞ የሰላጣውን ይሄ ቅጠሉን መካከል መካከሉ ላይ አደርጋለሁ። መጀመሪያ cucumber፣ ከዛ ሲቀጥል ደግሞ ይሄኛው ነገር አደርጋለሁ ማለት ነው። እውነት ለመናገር በጣም የሚያምር ሰላጣ ነው። መጀመሪያ ላይ እኔ ራሱ አልተመቸኝም ነበር። እንዲህ ወዴት እየሄድኩ ነው እያልኩኝ ነበረ። ምክንያቱም አልተመቸኝም ነበር። መጨረሻ ላይ ግን ተጠናቆ ሲያልቅ በጣም ደስ አለኝና አንዳንዴ ተፈላስፋችሁ መስራት አይጎዳም ይጠቅማል እንጂ ልላችሁ ነው ማለት ነው። ሰላጣውን በነገራችን ላይ ከዚህ በፊት ሰርቼው አላውቅም። ቀላል ነው ማለት day to day የምንሰራው ሰላጣ ነው። እኔ ያደረግኩትኝ ዲዛይኑን ብቻ ነው ቀየር ያደረግኩትኝ እና so ይህን ይመስላል ማለት ነው። እንግዲህ ሙያ ከፈልጋችሁ ፋፊ ቤት ኑ ቶሎ ትሉልኝ አላችሁ ማለት ነው። Okay፣ ከዛ እንደምታዩት አሁን ደግሞ ሌላኛዋን ቲማቲም ክትፍ እያደረኳት እገኛለሁ። በቁመት በቁመቱ በስሱ በተጠንቀቅ ነው የምትከፍቱት። ምክንያቱም ካላችሁኝ ዳሩ ላይ ስናደርገው ጉልት ብሎ እንዳይታይብን ዳር በዳር ዳር በዳር ሲሆን በጣም ጥሩ ነው ማለት ነው። ስስሱን ዳር ላይ እንደዚህ በምታዩት መልኩ በጣም ቆንጆ እና ያው healthy የሆነ ጠቃሚ ነው ማለት ነው። ማሻላ ብያለሁ እኔ ለራሴም ለሰውየው ለሚበላው ማለት ነው፣ ሰላጣ ለሚሰራለት። እሺ፣ ማሻላ እንደዚህ እንደምታዩት ሆኖልኛል። እንግዲህ በጣም ወድጄዋለሁ እኔ ሰላጣዬን። በነገራችን ላይ እንደዚህ እንደምታዩት ቲማቲሙን ዳር በዳር ዳር በዳር ስናደርግ የበለጠ ውበቱ ጎላ ብሎ ይታይልናል ማለት ነው። ያው እንግዲህ ሙያ ከፈለጋችሁ ፋፍዬ ጋር ጎራ ብላችሁ እናንተ ብቻ በነፃ ማየት ነው የሚያስፈልገው ማለት ነው። አይሲ ለለኩስ እንጂ እኔ ሙቀት አልቻልኩኝም። እንግዲህ የሚያስቸግረኝ ነገር ቢኖር እኔ ሙቀት ምንም አልችልም። በጣም ነው የሚሞቀኝ። እንግዲህ ቲማቲሙን እስካሁን መብራት ውስጥ ሆኜ፣ መብራት የጠፋበት class ውስጥ ሆኜ አይታየኝም ነበር። አሁን ሳየው ለካ ያምራል የሰራሁት ነገር። Oh my goodness፣ እንደዚህ ማለት ነው። እንደዚህ እንደምታዩት ቲማቲሙን ዳርዳር ላይ አርጌ ጨርሻለሁ። በምታዩት መልኩ አሁን ይሄንኛው ይሄ የአበሻ ጎመን ቅጠል የሚመስለውን ነገር እሱ አጫጭር ስለሆነ ቅንጥስ ቅንጥስ አርጌ ወረቀቶቹ ነው የማደርገው። ዲዛይኑ አለ አይደል? በጣም ያማረ እንዲሆን ማለት ነው። እንዴት ነው? ከወደዳችሁት ያው ሀሳብ አስተያየታችሁን እንዳትረሱ፣ like፣ share፣ subscribe እንዳትረሱ። እንደዚህ እንደምታደርጉ ታደርጉታላችሁ ማለት ነው። በጣም ቆንጅዬ ነው። ለእኔ እንግዲህ ወድጄዋለሁ። ብስሚላ አስደነገጠኝ። ይሄ ሽ ብለው ሀዋው ማለት ነው። ምን አስበው ነው? ምን አስበ ነው እንዴ? ነውር አይደል እንዴ? ለማንኛውም እንግዲህ ይህንን ይመስላል ሰላጣዬ እንደዚህ እየተሰራ ነው። ሰዓቱ 12 ሰዓት ሊሆን ነው። ተበልቶ ማለት ነው። ከተበላ በኋላ ነው record ያደረኩላችሁ ያለሁት። Okay፣ ከዛ እንደዚህ ካደረኩትኝ በኋላ መካከሉ ላይ cheese፣ ነጭ cheese ፍልጥ አድርገን አምጥተን ቁርጥ ቁርጥ እያደረግን እንትን እናደርግበታለን ማለት ነው መሀሉ ላይ። ከዛ ውጪ ምንም ነገር አያስፈልገውም። ምክንያቱም በጣም ቆንጅዬ ነው የሚሆነው። እኔ በጣም ተመችቶኝ በቃ በፍቅር አይን እያየሁት ነበረ ለሰዎቼ ስሰጠው ማለት ነው። ለሰውዬ እና ለሴትየዋ ስሰጥ አቤት እንዲሁ ከእናንተ ጋር ልብላ እንደ እያልኩኝ ነበረ። እውነት ደስ የሚል ሰላጣ ነው ለእኔ። ነገሩ የተቀየረ አይደለም፣ ግን አለ አይደል አንዳንዴ የምትሰሩበትን እንኳን ሌላ ነገር፣ እኔ ለምሳሌ ማለት ነው ሁሌ በአንድ አይነት ድስት የምሰራ ከሆነ በጣም ነው የሚደብረኝ። ብታምኑም ባታምኑም እንኳን የሚበላ ምግብ ቀየር ማድረጉ በጣም ጥሩ ስለሆነ እና እኔ መቀየር እወዳለሁ። እንደዚህ እንደምታዩት እንግዲህ አራት የተቆረጡ ትንንሾች جبن cheese ካደረግኩኝ በኋላ መካከሉ ላይ እንደዚህ እንደምታዩት ካደረግኩኝ በኋላ መካከሉ ላይ የቲማቲም ፍሬ ወይም ደግሞ ቲማቲሙን ቆርጠን የተቆረጠውን እሱን ጠምዝዘን ማድረግ እንችላለን ማለት ነው። ምክንያቱም መካከሉ ላይ እንትን እንዲ የሆነ ዲዛይን ነገር እንዲሆንልን ማለት ነው። Okay፣ ከዛ ስትላላችሁ ከዛማ ያው ይቀጥላል። እንደምታዩት አሁን እኔ እየጠቀለልኩኝ ነው። በነገራችን ላይ እኔ ቲማቲም ሌላ አዲስ ቲማቲም ላለመቁረጥ ብዬ ነው እንጂ ቲማቲም በአበባ ቅርጽ መስራት እችላለሁ። ግን እኔ ሌላም እንዳልቆርጥ ብዬ የተቆረጠች ትንሽ የነበረችኝ እሷን ለማብቃቃት ነው የሞከርኩትኝ። ከዛ መካከሉ ላይ አንዲት ፍሬ جبن ጣል አደርግበታለሁ። ከዛማ ተወኝ አጠይቆኝ ማለት ነው። በጣም ሌላ ሌላ ሁሉ ነገር ሌላ ሌላ ብላለቻት ሴትየው። እንዴ ፋፊ የት ሄደሽ ነው? አደርሽ እኮ በሉ። ፊቴን ወዲያ ዙሬ ቀረው እኮ እኔ በኋላ ስለሆነ record የማደርገው ማለት ነው። በነገራችን ላይ ሁለት ጊዜ የምመርቀው ሰው አጋጥሞኝ ያውቃል ማለት እንደዛ ስለሆነ እሺ፣ እንደዚህ እንደምታዩት ከጨረስኩኝ በኋላ በጣም ቆንጅዬ ሆኖልኛል፣ የሚያምር ሆኖልኛል። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮዬን አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ የቤተሰቤ አባል እንድትሆኑ በትህትና ጠይቃለሁ። በተረፈ ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እላለሁ ማለት ነው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለዓለም ሕዝቦች። ሀገራችን ላይ እየተፈጠረ ላለው በላ ደግሞ አላህ ይመልስልን፣ በቃችሁ ይበለን። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። ሁላችሁም አይታችሁ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ የሆኑ ደህና ደሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቻው ቻው።